በክልሉ በንግዱ ዘርፍ የሚፈጸሙ ወንጀሎችን ለመከላከልና የወንጀል ተጠያቂ ለማድረግ የምርት ግብይትና ገበያ አረጋጊና የህገወጥ የንግድ ጸረ ኮንትሮባንድ ቁጥጥር ጥምር ግብረ ኃይል በቅንጅት ሊሰራ እንደሚገባ የአማራ ክልል ፍትህ ቢሮ ገለጸ። የጥምር ግብረ ኃይሉ ቴክኒክ ኮሚቴ ያለፉት 6 ወራትን የወንጀል ጉዳዮች አፈጻጸም ባለድርሻ አካላት በተገኙበት ገምግሟል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ባልደረባችን ካሳው መንጌ በቀጥታ መስመራችን ላይ ነው የሚገኘው። ካሳው፣ እንዴት አለህ? ያለውን መረጃዎች ማቅረብ ትችላለህ?
አመሰግናለሁ ሳምራዊት። እንደምንውላችኋል ተመልካቾች። እንግዲህ ቀደም ሲል አንቺም እንደገለጽሽው እንግዲህ በአማራ ክልል የተቋቋመው በተለይ የግብይትና ገበያ አረጋጊ እንዲሁም የህገወጥ ንግድና ጸረ ኮንትሮባንድ ጥምር ግብረ ኃይል በዚህ ዛሬ በባህር ዳር በተለይ የወንጀል ጉዳዮችን በሚመለከት ባለፉት 6 ወራት የተከናወኑ ጉዳዮችን ግምገማዊ ውይይት እያደረገ ነው የሚገኘው። እንግዲህ እንደምናስታውሰው ይህ ግብረ ኃይል ቀደም ሲል ከ2 ዓመት በፊት በዚህ በክልሉ ላይ እየተከሰቱ ያሉ ህገወጥ ተግባራትን ለመከላከል የተቋቋመ ግብረ ኃይል ነው። አሁን ላይ ባለፉት 6 ወራት በተለይ ክልሉ አሁን ካለበት የጸጥታ ሁኔታ ጋር ተያይዞ ህገወጥ ተግባራት እየተስፋፉ መጥተዋልና ይህንን በተመለከተ ውይይት እያደረገ ነው የሚገኘው። እንግዲህ በውይይቱ ላይ በተለይም ደግሞ ከአማራ ክልል የተለያዩ ቋሚ ኮሚቴ ሰብሳቢዎችን ጨምሮ የጥምር ግብረ ኃይሉ ተቋማት የስራ ኃላፊዎች እንዲሁም የሚመለከታቸው ባለድርሻ አካላት በውይይት መድረኩ ላይ ተሳትፈዋል ማለት ነው። ሳምራዊት፣ በዋናነት ይህ የውይይት መድረክ ባለፉት 6 ወራት የተሰሩ ስራዎች ምንድን ናቸው፣ እያጋጠሙ ያሉ ችግሮችስ ምንድን ናቸው፣ በቀጣይ መስተካከል የሚገባቸው ጉዳዮች ምንድን ናቸው የሚለውን ሀሳብ ለማንሳት የተዘጋጀ መድረክ እንደሆነ ነው እንግዲህ ከመድረኩ እየተገለጸ የነበረው። በመግቢያ የመክፈቻ ንግግር ያደረጉት እንግዲህ የአማራ ክልል ፍትህ ቢሮ ኃላፊ አቶ ብርሃኑ ጎሽም በተለይ ይህ ጥምር ግብረ ኃይል 13 የክልልና የፌዴራል ተቋማት የተካተቱበት በክልሉ ኢኮኖሚ ወንጀሎችን ለመቆጣጠር እና የወንጀል ተጠያቂ ለማድረግ የተቋቋመ ግብረ ኃይል መሆኑን እንግዲህ በንግግራቸው ገልጸዋል ማለት ነው። ከዛ ባለፈ በተለይ እንደ ሀገር ተግባራዊ የተደረገው የማክሮ ኢኮኖሚ ማሻሻያን ተከትሎ በክልሉ የማክሮ ማሻሻያውን ባልተገባ መልኩ በመረዳትና ለዋጋ ግሽበት እንዲሁም ደግሞ ለህገወጥ ተግባራት ለመዋል የተለያዩ እንቅስቃሴዎች መደረጋቸውን አንስቷል። ነገር ግን ይህ ጥምር ግብረ ኃይል ይህንን በተለይ የተለያዩ ግንዛቤዎችን በመፍጠር ህብረተሰቡን፣ የንግድ ተቋማት፣ ድርጅቶችን፣ ነጋዴዎችን ስለ ማክሮ ማሻሻያው ግንዛቤዎችን በመፍጠር የተለያዩ ስራዎችን ሲሰራ መቆየቱን አንስተዋል። ነገር ግን አሁንም ቅንጅታዊ አሰራሮች ተጠናክረው መቀጠል እንዳለባቸው ነው በንግግራቸው ያነሱት። የጥምር ግብረ ኃይሉ ተቋማት በተቀራረበ መልኩ በቅንጅት መስራት አለባቸው። ህብረተሰቡ በተገቢው መልኩ ክትትልና ድጋፉን መደገፍ መቻል አለበት። ጥቆማ መስጠት መቻል አለበት። መረጃ መስጠት መቻል አለበት። ካልሆነ ግን ውጤት ማምጣት አይቻልም የሚል ሀሳብ ነው እንግዲህ የተነሳው ማለት ነው። ከዛ ባለፈ የወንጀል መከላከልና የምርመራ አቅምን የማሳደግና ተጠያቂነትን የማረጋገጥ ስራዎችን ባለፉት 6 ወራት በስፋት ሲሰሩ የቆዩ ስራዎች እንደሆኑ አንስተዋል። የግንዛቤ ፈጠራ ስራዎች በተለይ በየደረጃው ያሉ የንግድ ተቋማትን አሰሳ የማድረግ፣ ከገቢዎች ጋር፣ በተለይ ታክስ ከሚያጭበረብሩ ጋር፣ ህገወጥ የምርት ዝውውር ከሚያደርጉ፣ የኮንትሮባንድ እንቅስቃሴዎችን የሚያደርጉ አካላት ላይ ፍተሻና ቁጥጥር የማድረግ ስራዎች ሲሰሩ መቆየታቸው ነው የገለጹት ማለት ነው። የአማራ ክልል ንግድና ገበያ ልማት ቢሮ ኃላፊ ዶክተር ኢብራሂም መሐመድም ሀሳባቸውን ሰጠው ነበር። እንግዲህ ንግድ ቢሮ እንደሚታወቀው የዚህ ግብረ ኃይል ዋና ሰብሳቢ ነው። እንደ ሰብሳቢነቱም ባለፉት 6 ወራት ህገወጥ የንግድ እንቅስቃሴዎችን ክትትልና ቁጥጥር ሲያደርግ እንደቆየ ገልጸዋል። ነገር ግን ህብረተሰቡ ተገቢውን ጥቆማ፣ መረጃና ማስረጃ ከመሆን አንጻር መሰረታዊ ችግሮች እንደነበሩ አንስተዋል። ይህ መድረክም በዋናነት የሚመለከታቸው አካላት ሁሉ ለዚህ ተግባር የድርሻቸውን መወጣት እንዳለባቸው ነው ያነሱ። በዋናነት እንደ ክፍተትም የተነሳው ባለፉት 6 ወራት እነዚህ የሚመለከታቸው ተቋማት በሚፈለገው መልኩ በወንጀል የተያዙ ግለሰቦችን፣ ድርጅቶችን በህግ ተጠያቂ ከማድረግ አንጻር፣ ቅጣት እንዲተላለፍባቸው ከማድረግ አንጻር መሰረታዊ ክፍተቶች እንደነበሩ ተነስቷል። በተለይ ወንጀለኛ ወይም ደግሞ ምርት ደብቆ የተያዘን ነጋዴ በህግ አግባብ ተገቢውን ቅጣት ሳይሰጡ የመልቀቅ፣ መቀጣት ያለበትን ቅጣት ሳይቀጣ የመልቀቅ ችግሮች ተስተዋለዋል። እነዚህ መስተካከል አለባቸው ነው በዋናነት። ወደፊት የፖሊስ አካላትም ተገኝተዋል። ፖሊስ ኮሚሽን ከሌሎች የሚመለከታቸው ፍትህ አካላትም የሚመለከታቸው አካላት ሁሉ አሉ እዚህ መድረክና ይህ መድረክ በዋናነት አሁን እየመከረ ያለው እነዚህን ችግሮች ወደፊት ፈተን በክልሉ ሰላማዊና የተረጋጋ የኢኮኖሚ እንቅስቃሴ እንዲኖር ማስቻል ነውና ወደፊት እነዚህ ነገሮች መስተካከል አለባቸው የሚል ሀሳቦች ተነስተዋል ማለት ነው። ሳምራዊት፣ ለሰዓቱ ያሉኝ መረጃዎች እነዚህ ናቸው። ውይይቱ አሁንም እንደቀጠለ ነው። ምናልባት ማታ ላይ ዘርዘር ያሉ መረጃዎችን ለአድማጭ ተመልካቾች የማደርስ ነው የሚሆነው። ለአሁኑ ያሉ መረጃዎች እነዚህ ናቸው። ሳምሪ።
ካሳው፣ ስለ መረጃዎች እናመሰግናለን። መልካም ጊዜ ይሆንልህ።